ሰላም ጤና ይስጥልኝ የጃኖ ሚዲያ ቤተሰቦች፣ እንደምን አላችሁ? ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በተለይ በተለይ የዛሬው ሀሳቤ ለሴት እህቶቼ እጅግ በጣም የሚጠቅማችሁ የሚያስተምራችሁ ሀሳብ ነው ይዤላችሁ የመጣሁት። ሴቶች በፍቅር ግንኙነት ውስጥ፣ በትዳር ህይወት ውስጥ ወንድ ልጅ ከሴቷ በይብለጥ አብልጦ የሚፈልጋቸው ሰባት መሰረታዊ ሀሳቦች አሉ። ዛሬ እነዚህን ነገሮች አጠር አጠር አድርጌ እነግራችኋለሁ። አሁን ብዙ ጊዜ ሴቶች ስለ ወንድ የምታስቧቸው ነገሮች አሉ፣ የምትገምቷቸው ነገሮች አሉ። ነገር ግን ወንድ ልጅ በተለይ አንቺን ለቁም ነገር እንዲፈልግሽ፣ ለትዳር እንዲፈልግሽ፣ እቺ ሴትማ የኔ ነው መሆን ያለባት፣ ከዚች ሴት ጋር እድሜ ዘመኔን መኖር እፈልጋለሁ፣ እችን ሴት ማግባት እፈልጋለሁ ብለው ወደ እናንተ እንዲሳቡ፣ የእናንተ እንዲሆኑ ወንድ ልጅ ከሴቷ የሚያያቸው የሚፈልጋቸው ሰባት መሰረታዊ ሀሳቦች አሉ። እነሱን እነግራችኋለሁ ማለት ነው። አብራችሁኝ ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷንም በመጫን ቤተሰብ ሁኑ። ይህን መረጃም like ና share እያደረጋችሁ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየኩ በቀጥታ ወደ ሀሳባችን እንግባ። እንግዲህ በመጀመሪያ ወንድ ልጅ ከምንም በላይ ከሴቷ የሚፈልገው አንደኛው ነገር ምንድን ነው? የተስተካከለ ስብዕና ያላት ሴት ይፈልጋሉ። አሁን የተስተካከለ ስብዕና ማለት ምንድን ነው? ለምሳሌ በደስታውም በሀዘኑም ጊዜ አንድ አይነት ባህሪ ያላት ሴት ይፈልጋሉ። በተለይ በዚህ ዘመን በርካታ ሰው ላይ የጠፋው ነገር፣ በርካታ ሰዎችም የሚፈልጉት ነገር ይሄ ነው። አንዳንድ ሰው አሁን ሲኖራችሁ ከእናንተ ጋር ነው፣ ስታጡ ከእናንተ ይጠፋል። በፍቅር ግንኙነቱም በየትኛውንም ነገር ወንድ ልጅ ላይ ነው ዛሬ ማተኩረው። ወንድ ከሴት ምን ይፈልጋል የሚለው ላይ አተኩራለሁ እንጂ ይሄ በየትኛውም ግንኙነት ውስጥ ያለ ነገር ነው። ነገር ግን ከወንድና ከሴት አንጻር ስናወራው ወንድ ልጅ አሁን አንድን ሴት ፍቅረኛው አድርጎ ሲይዝ፣ ለነገው ሲያስባት በደስታዬም ጊዜ በሀዘኔም ጊዜ ሲከፋኝም ሳገኝም ሳጣም በየትኛውም ሁኔታ ውስጥ ከኔ ጋር ናት ወይ ብሎ ያስባል። ታዲያ ሴቶች አንድን ወንድ ከፈለጋችሁ፣ የእናንተ እንዲሆን ከቀረባችሁ ለዛ ወንድ በየትኛውም ነገር ውስጥ ልትገኙለት ይገባል። ይሄ የተስተካከለ ስብዕና ያላት ሴት አንደኛው መመዘኛዋ አንደኛው ነገር ነው። እሱ ብቻ ሳይሆን በዚህ ውስጥ ሌላ መንገር የምፈልገው ነገር ምንድን ነው? ተስፋ የማትቆርጥ ሴት ይፈልጋሉ። ወንድ ልጅ ከምንም በላይ ተስፋ የማትቆርጥበት ሴት ዘለቄታዊ ግንኙነት ከእሷ ጋር እንዲያስብ ያደርጋል። ይሄንን በደንብ ማወቅ አለባችሁ። ሁለተኛው ነገር ደግሞ በተለይ ከግንኙነት ጋር ተያይዞ ግልጽ የሆነ አመለካከት ያላት ሴት ወንድ ልጅ ከምንም በላይ ይፈልጋል። ለምሳሌ ከአንቺ ጋር ተጋብቶ ሲኖር ስለ ግንኙነት ያለሽ አመለካከት፣ አስተሳሰብ ምንድን ነው? እዚህ ነገር ላይ በግልጽነት ማውራት መቻል አለባችሁ። ከዚች ሴት ጋር ተጋብቼ ስኖር ነገ የግንኙነት ህይወቴ እንደዚህ ነው የሚሆነው የሚለውን ነገር ዛሬ ላይ ማወቅ ማሰብ ይፈልጋል። ግንኙነት ላይ የምትፈልጉትን የምትጠሉትን፣ ምን አይነት ግንኙነት ይመቻችኋል፣ ምን አይነት አይመቻችሁም፣ የግንኙነት ህይወታችሁ እንዴት መሆን አለበት የሚለውን ነገር ይሄ ሳትፈሩ ሳታፍሩ በግልጽ መነጋገር አለባችሁ። በነገራችን ላይ ይሄ ብልግናም አይደለም፣ ነውርም አይደለም። ምክንያቱም አብሯችሁ የሚኖር አንደኛው ነገር ስለሆነ በግልጽ እዚህ ነገር ላይ አውርታችሁ እሷማ እንደዚህ ናት፣ እሱማ እንደዚህ ነው የሚለውን ምልከታ ማወቅ መያዝ መቻል አለባችሁ። ይሄንን በደንብ እወቁ ማለት ነው። ሌላው ሶስተኛውም ነገር ምንድን ነው? የእሱን ፍላጎት የምትጋራለት ሴት ወንድ ልጅ ከምንም በላይ ይወዳል። የእሱን ፍላጎት መጋራት ማለት ምን ማለት ነው የሚለውን እንመልከት። ለምሳሌ እሱ ጤናማ ነገር ነው ብሎ የሚያስበውና እሱን የሚያስደስተውን ነገር ሴቶች መቃወም የለባችሁም። ስታዩት አንዳንዴ ለምሳሌ አሁን ኳስን ብንመለከት እዚህ ጋር አሁን አብዛኛውን ወንድ ልጅ ኳስ ማየት ይወዳል፣ ኳስ ያስደስተዋል። ኳስ መመልከት ደግሞ ይሄን ያህል መጥፎ ነገር አይደለም፣ ሱስ አይደለም፣ ትዳራችሁን የሚጎዳ እሱን የሚጎዳ ነገር አይደለም። አንዳንድ ሴቶች ኳስ አትመልከት፣ ጊዜን ሁሉ ከኔ ጋር አሳልፍ ብለው የእሱን ፍላጎት እየገደቡ የእነሱን ፍላጎት ብቻ እንዲያሟላ የሚፈልጉ ሴቶች አላችሁ። ይሄ ስህተት ነው። እንግዲህ እሱ ጤናማ ነገር ነው ብሎ የሚያየው፣ እሱ የሚዝናናበት የሚደሰትበት ከሆነ እና ነገሩን ስታዩ አንቺን የማይጎዳሽ ነገር ከሆነ እንደዚህ አይነት ነገሮችን መቃወም የለባችሁም። ይሄ እጅግ በጣም ወንድ ልጅ አንደኛው የሚፈልገው ነገር ነው። ይሄን ማወቅ አለባችሁ። ሌላው ደግሞ ምንድን ነው? በራሷ የምትተማመን፣ ያመነችበትን ነገር ያለማንም ተጽዕኖ የምታደርግ ሴት ወንድ ወንድ ልጅ ከምንም በላይ ይፈልጋል። ይሄ ማለት ምንድን ነው? ለምሳሌ በማንነታችሁ ሴቶች መኩራት አለባችሁ። አንዳንድ ጊዜ ይሄ በራስ መተማመን ሲባል በአካልሽ መኩራት፣ በአስተሳሰብሽ፣ በአመለካከትሽ የምታምኝበትን ነገር ማድረግ ይሄ እጅግ በጣም አስፈላጊ ነው። ይሄ ሰው የሚመራችሁ ከሆነ፣ አንድ ነገር ልታደርግ ያስበሽ አይ ይሄ እኮ እንደዚህ ነው፣ ይሄ እንዲህ ነው ሲሉሽ የምትተይ ከሆነ፣ በራስሽ የማትተማመኝ ከሆነ፣ confidence ከሌለሽ ወንድ ልጅ ነገ ይችን ሴት ሳገባት ከዚች ሴት ጋር ስኖር እንደዚህ ችግር ይገጥመኛል የሚል ሀሳብ በውስጡ ይገባል። ነገር ግን በራስሽ ስትተማመኚ፣ ውሳኔዎችን በራስሽ ስትወስኚ፣ ነገሮች ላይ ያለሽን ምልከታ ሲመለከት okay ይችን ሴት እኮ ባገባ ነገ ትዳሬ ላይ አጋዥ ረዳት ትሆነኛለች የሚል እምነት ያድርበታል። ስለዚህ ሴቶች በራስ መተማመን ሊኖራችሁ ይገባል። ያመናችሁበትን ነገር ታዲያ ያለማንም ተጽዕኖ በራሳችሁ ወስናችሁ ማድረግ ይኖርባችኋል ማለት ነው። ሌላው ደግሞ ምንድን ነው? ስለ ወደፊቷ እቅድ ያላት አላማ ያላት ሴት ወንድ ልጅ ይፈልጋል። ይሄ ወንዶች ቀርበው ሲያወሯችሁ፣ ከአንቺ ጋር ጊዜ ሲያሳልፍ ሴቶች ህልም አላማ ሊኖራችሁና ያንን ነገርም ከእሱ ጋር በደንብ ማውራት አለባችሁ። አንድ ወንድ ቀርቦ ሲያወራሽ፣ ስለ ነገ ሲያወራሽ ምንም ህልም የሌለሽ፣ ሀሳብ የሌለሽ፣ በቃ ሀሳብሽ አንድ ወንድ አግብቶ መኖር ብቻ ከሆነ ወንድ ልጅ ይሄን ያህል ለአንቺ ፍላጎት አይኖረውም። እንደዚህ ሰርቼ፣ እንደዚህ አድርጌ፣ እዚህ ደረጃ ደርጄ የሚል ህልም ግብ ሲኖርሽ፣ ለዛ አላማሽ ለዛ ህልምሽ የምትኖሪ ስትሆኚ ወንዱም ላንቺ ያለው ግምት ክብር ከፍ ያለ ይሆናል። ስለዚህ ሴቶች ይሄ ለወንድ ልጅ ብቻ ብላችሁ ሳይሆን በህይወት ውስጥ ስትኖሩ የራሳችሁ አላማ እቅድ ሊኖራችሁ ይገባል። ይሄን ማወቅ አለባችሁ። ሌላው ደግሞ ወንድ ልጅ ከምንም በላይ መከበር ይፈልጋል። ስለዚህ የምታከብረው ሴት ይፈልጋል። ማክበርን ዛሬ ከምን ጋር ላውራላችሁ? ለምሳሌ አካላዊም ሆነ ስነ ልቦናዊ ማንነቱን አምናችሁ መቀበል አለባችሁ። እዚህ ጋር መናገር የምፈልገው ለምሳሌ ሌላ ሰው እያያችሁ ከዛ ጋር ማወዳደር እንደዚህ አይነት ነገር ውስጥ መግባት የለባችሁም። ይሄ ከሌላ ጋር ማወዳደር እጅግ በጣም ለወንዱ ይጎዳዋል። ለምሳሌ እሱ አካል ላይ የሌለ ነገር የእሱን አካል ውይ ሰውነትህ እኮ እንደዚህ ቢሆን፣ አንድ ወንድ ስታዩ ይሄ ነገርህ እኮ እንደዚህ ቢሆን አይባልም። አመለካከትም ላይ እንትና እኮ በጣም የተማረ ነው፣ እሱ እኮ አስተሳሰቡ እንዲህ ነው፣ ያንተ እንዲህ ነው እያላችሁ ይሄ ከሰው ጋር በአመለካከትም በ physical ም መገመት መመዘን ወንዱ ላይ የሚፈጥረው ትልቅ የስነ ልቦና ጫና አለ። ስለዚህ አምናችሁ ፍቅረኛችሁ ካደረጋችሁት ማንነቱን አምናችሁ መቀበል አለባችሁ። አካሉንም ስነ ልቦናውንም አምናችሁ መቀበል ያስፈልጋል። ሌላው ደግሞ ምነግራችሁ ወንድ ልጅ ከምንም በላይ የተረጋጋች ሴት ይፈልጋል። መረጋጋት ማለት ምንድን ነው? ለምሳሌ በቤተሰብ በጓደኛ ጫና የማይደርስባት፣ በራሷ ነገሮችን የምትወስን፣ ሰው የማይመራት ሴት ማለት ነው። አሁን የተረጋጋች ሴት ማለት ብዙ ጊዜ አሁን ያልተረጋጉ ሴቶች በቃ በጓደኛቸው ፍላጎት ይመራሉ፣ በቤተሰብ ፍላጎት መመራት፣ የራሳቸው ነገር የላቸውም። ብዙ ጊዜ ደግሞ ሰከን ያሉ የተረጋጉ ሴቶች ሲሆኑ ከቤተሰብ ከጓደኛ ጫና ወጥተው ነገሮችን በራሳቸው ረጋ ብለው አይተው አስተውለው ይወስናሉ። ስለዚህ ሴቶች መረጋጋት ያስፈልጋል። በመጨረሻ ምነግራችሁ ነጻነቱን የምትነፍገው ሴት ወንድ ልጅ አይፈልግም። ነጻነት ለወንድ ልጅ አስፈላጊ ነገር ነው። ይሄ ማለት ምንድን ነው? ለምሳሌ አንዳንድ ሴቶች ከጓደኞች ጋር ጊዜ አታሳልፍ፣ ቤተሰቦች ጋር አትሂድ፣ በቃ ያለህን ጊዜ ሁሉ ከኔ ጋር ሁን ብለው ነጻነት ነስተው ወንድ ልጅን ጨምቀው የሚይዙ አሉ። ይሄ ወንዱ ይብለጥ እንዲጠላሽ እንዲሸሽሽ ነው እንጂ የሚያደርገው ያንቺ እንዲሆን አያደርገውም። ይሄ ለሁሉም ነገር ጊዜ አለው። ከጓደኞቹ ጋር ጊዜ ማሳለፍ ይፈልጋል። የጓደኛ ጊዜ አለ፣ የቤተሰብ ጊዜ አለ። ከአንቺ ጋር ደግሞ ነፃ ሆኖ ጊዜ የሚያሳልፈት የእናንተ ጊዜ አለ። ስለዚህ ይሄንን ሴቶች ማወቅ አለባችሁ። ጓደኛም አታገኝ፣ ቤተሰብም ጋር ብዙ አትሂድ፣ በቃ እኔን ብቻ በል ማለት ይሄ አስፈላጊ አይደለም። በአጠቃላይ ሴቶች በፍቅር ግንኙነት ውስጥ እነዚህን ሰባት ነገሮች በደንብ ማወቅ ማስተዋል ያስፈልጋቸዋል ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share በማድረግ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe እያረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።